يلومونني في اشتهاء الحياة وأني للذاتها أرتوي وأني.
እዚህ ጋም እንግዲህ እንደምታየው screen ላይ እቺን እህታችን ስሟ ትዕግስት ታደሰ ይባላል። ተወልዳ ያደገችበት አስኪያ ይባላል። ብቻ ስሙን ለእኔ አዲስ ነው የሆነው። ልዩ ስሟ ሞኪያ ይባላል እና በየመን አድርጋ ነው እንግዲህ ወደ ሳውዲ ለመግባት ነበር ሀሳቧ፣ ግን በዛው እንደወጣች ቀረች ይላሉ ቤተሰቦች። እስካሁን የት እንዳለች አታውቅም። 2002 ነው ከሀገር የወጣችው። እስካሁን እንግዲህ ድምጿንም አልሰሙም፣ የት እንዳለችም አይታወቅም። እስኪ ምናልባት እቺ ልጅም ያገኛችሁ በተለያየ ቦታ ምናልባት በአጋጣሚ ሆነ ካገኛችኋት ለቤተሰብ እንድታሳውቁ የእሷንም አድራሻ አስቀምጥላችኋለሁ። መረጃውንም share በማድረግ እናፋልጋት እላችኋለሁ ኢንሻአላህ። ሌላም አንድ ወንድማችን ስሙ እድሪስ ሐሰን ይባላል። የትውልድ ቦታው ደሴ ነው። ቀበሌ 03 አካባቢ ነው ይኖር የነበረው ማለት በደሴ ከተማ። ከሀገሩ የወጣው 2007 ነው። እስከ 2010 ሱዳን እንዳለ ቤተሰብ ያውቅ ነበር። አድራሻው ከጠፋ አንድ አመት ሆኖታል እና እናቱ ሀዋ ሙሐመድ ልጄ በህይወት ካለ እንደዚህ ጨክኖ ድምፁን አያጠፋም፣ በህይወት ካለ በአላህ ፍቃድ በአካል እስከምንገናኝ ድምፁን እንኳን ልስማው እያሉ ነው። እስኪ ይህም ወንድማችንም ኢንሻአላህ በተቻለ መጠን share እያደረግን ቤተሰቦችን አፋልገን ለቤተሰብ ደስታቸውን እንመልስላቸው። በተለይ ደግሞ እናት እንዲህ ልጅ ሲጠፋባቸው እጅግ በጣም ውስጣቸው ይሰበራል፣ ውስጣቸው ይጎዳል። እንኳን ልጅን የሚያክል አይደለም ሌላም ሰው እንዲህ ከቤት ወጥቶ ሲቀር በጣም ይከብዳል ማለት ነው። ስለዚህ share እያደረግን ኢንሻአላህ እናፋልገው ማለት ነው። እዚህ ጋም እንግዲህ አንድ ወንድማችን አለ፣ ስሙ ባህሩ ገበየው ይባላል። ይህም ልጅ ከጠፋ almost ወደ 5 ወር እንደሆነ ነው እንግዲህ መረጃ የደረሰኝ። ሳውዲ ይሄዳል ብሎ እንግዲህ ከሀገር የወጣው ግን እስካሁን ድምፁ አልተሰማም። ትውልዱ የወሎ ነው። ወሎ ወረዳ ወግዲ የሚባል ልዩ ወረዳ ውስጥ ነው። እስካሁን የት እንዳለ እንግዲህ አልተሰማም። ምናልባት ያያችሁም የሰማችሁም ሰዎች ካላችሁ ኢንሻአላህ መረጃውን share share በማድረግ ለቤተሰብ አፋልገን ኢንሻአላህ በቅርቡ እንደሚያገኙ ተስፋ እናደርጋለን። Share በማድረግ አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዲ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አንድ ወንድማችን እንድታፋልጉ ነው ብቅ ያልኩት። ይህ ወንድማችን ስሙ ኢብራሂም ዋስዬ መኮንን ይባላል። የትውልድ ሀገሩ ሳይንታ እንጅባር ነው የሚባለው። ልዩ ቦታ ኢዋ የምትባል ሀገር ላይ ነው። ልዩ ቦታው ትንሽ ስሙ ግራ ይገባል። የወጣበት ዓመተ ምህረት 2016 ነው። ከጠፋ almost አሁን ወደ 6 ዓመት ሆኖታል። ከሀገር ሲወጣ እንግዲህ ወደ ሱዳን ሀገር እንደሚሄድ ነው። እስኪ ኢንሻአላህ ምናልባት የሰማችሁት information የሆነ ቦታ ማየታችሁት ከሆነ በቤተሰብ ስልክ ደውላችሁ ለቤተሰብ እንድታሳውቁ እንጠይቃለን። ሌላውም ሰው አይቶት share እንዲያደርግ እናንተም share በማድረግ ተባበሩን። ሰላም አለይኩም ወረህመቱላሂ ወበረካቱ።